ተቋጨ፣ በቃ ተፈረመ፣ ተጠናቀቀ። ያሳዝናል። ለዚችው ነበር ልፋታችን፣ ለዚችው ነበር ጩኸታችን፣ ለዚችው ነበር ድካማችን። እኔ እኮ እኔ እንጃ። Anyways ግን እኔ ማርክ እንዳለው እውነት ዛሬ የምር ፈርሞበት ሳይሆን የውሸት እንደፈረመበት አድርጎ ይመጣል ብዬ ጠብቄ ነበር። እሱ ግን የምር ፈርሞበት መጣ። እሷንም ደግሞ አይታችኋት ከሆነ ፈርሜበታለሁ ብሎ ሲላት እዛች ቦታ ላይ የነበረችውን እንትን አይታችኋታል። ፈርሜበታለሁ ብሎ ሲል የደነገጠችው ድንጋጤ፣ የተነፈሰችው ትንፈሳ፣ እንዳቀረቀረች ምናምን ያቺን part ብቻ አይታችሁ ፍላጎቷ እንዳልሆነና የእሱም ፍላጎት እንደማይሆን አይነት ነገር ነው ያቺ እንትን የምታስተምረው ማለት ነው። እና ግን እውነት ለመናገር በመጀመሪያ ግን ሰላም ብያችኋለሁ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ምን ሰላም አለ ብለን እናስባለን። አንዳንድ እንደዚህ ሰላም የሚነሱ ዩቲዩቦችን እና አንዳንድ ሰላም የሚነሱ ሰዎችን ስናይ ግን እግዚአብሔር ይመስገን መቼም መሽቶ የሚያነጋ ነግቶ የሚያመሽ አምላክ ስላለን እግዚአብሔር ይመስገን። እና ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እውነት ለመናገር አዎ የሩታ ቁስል ማንንም ያላቆሰለ የለም። የሩታ ሕመም፣ የሩታ ድካም ማንንም ያላደከመና ያላሳመመ የለም። እንደ ሴት ስታስቡት፣ እንደ ማንኛውም ነገር ስታስቡት ማለት ነው። ሆኖም ግን መተው የሚባል ደግሞ ነገር አለ። ይሄ እኮ ክርስቲያኖች ነን። በክርስቲያን በጣም የምንማረው ነገር አለ። ይቅርታን የሚያስተምሩ አባቶች አሉ። ስለ ይቅርታ ሰው የተጋደለ እንኳን ይቅር ተባብሎ ያንን ረስቶ መልሶ አንድ የሚሆንበት part አለ እና ግን የዚህን ያህል ደረጃ አዎ ብዙ ጊዜ ተበድላለች። አዎ በጣም ብዙ ጊዜ አልቅሳለች። በተለይ 9 ወር እስከሚሞላት ድረስ ያለፈችበት part እጅግ በጣም ልብን የሚነካ የሚጎዳ ነው። ቢሆንምም ግን መተው የሚባል ደግሞ ነገር አለ። በሆዷ እስከተሸከመች ድረስ ልጁን ለዛ በነገራችን ላይ ገነት ንጋቱንና የልጆቿን አባት ያየ ዞሮ እንደሚገናኝ ያወቅነው በእነሱ ነው። የአራት ልጆቿን አባት አስራ ስንት ዓመት ሙሉ ተለያይተው ግን እንደ አባት አጠገቧ እሷ እንደ እናት አንዷ ጠቅልላ ስትኖር እሷም ሌላ ሳታገባ እሱም ሌላ ሳያገባ ኖረው በስተመጨረሻ ልጆቻቸው አድገው መልሰው እንደ አዲስ ሞሽረዋቸው አዲስ ባልና ሚስት ሆነው በአንድ ቤት ውስጥ አሁን ያማረ ፍቅር እየሆኑ ነው። መቼም እነሱን ያላየ አለ ብዬ ማለት አልችልም። በተለይ የተጣሉ ባልና ሚስቶች፣ በተለይ የተለያዩ ባልና ሚስቶች ልጆቻቸው በተለያየ ቦታ ላይ ያሉ ብዙዎች እንደሚታረቁ እርግጠኛ ነን። ግን ካላገባ ካልወለደ፣ እሷም ካላገባች ካልወለደች፣ ያቺን የልጆቹን እናት ከጠበቀ፣ ያንን የልጆቹን አባት ከጠበቀች ሁለቱም ዞረው ይገናኛሉ። ከወለደ ግን፣ ካገባ ግን እዛው ጥጉን ይዞ ኑሮውን ይኖራል። እና የአብርሃምና የሩታ ነገርም የዛሬ ንግግራቸው በቃ ነገ ምን ላይ እንደሚገናኙ አይታወቅም። ነገን ብቻም ሳይሆን ደግሞ ማለት ነገ ማለት ረዥሙን ነገ ሳይሆን አጭሯን ነገ በራሱ ሀሳብ ተቀይሮ ልናይ እንችል ይሆናል። በቃ ህዝቡን የሚያስደነግጥ መልእክት የሚያስተላልፉበት ቀን ሊኖር ይችል ይሆናል። እሷም ወረቀቱን እስከምትሰጥ ድረስ ሀሳቧ ተቀይሮ እውነት ልቧ ተከፍቶ ልቧ ተመልሶ በቃ ምን አባቱ ዳግመኛ እስቲ ልየው ብላ ወደ ራሷ ተመልሳ መልሳ ወይ ይቅርታውን ተቀብላ ደግሞ ወረቀቱን ልትቀድ ትችላለች። የማርክ ንግግር በራሱ በጣም ይጎዳል። እንኳን አይደለም የአብርሃም ማለት ነው ዛሬው ማለት ነው። ወንድሟ ግን በጣም ማለት I know ብዙ ነገር እንትን ይላል። ቢሆንም ግን በቃ የእሷን ሀሳብ ሙሉ ለሙሉ ማጽደቅ አልነበረበትም። ቢያንስ መረዳት የሚባል ነው። ወንድ ነው፣ ነገ የሚገጥመውን አያውቅም። ነገ የሚደርስበትን አያውቀውም። የራሱ የሚባል ህይወት ከሌለው አሁን ላይ ነገ ህይወቱ ማን ላይ እንደሚጥለው ምን ላይ እንደሚጥለው አያውቅም። እና ያንን ላይ ነው ቆሞ ማሰብ ያለበት። እና ሙሉ ለሙሉ በቃ ቆርጣለች፣ ወስናለች፣ ከዚህ በኋላ አጠገቧ እንዳትደርስ ምናምን ብሎ ነገ እነሱ ዞሮ ለሚገናኙት ከዚህ በፊትም እንደተነጋገሩት ክፉ ቃል መነጋገር የለበትም። ቤተሰብ ሲጀመር በባልና ሚስት መሀል ላይ ክፉ ቃል መነጋገር የለበትም። ዞሮ ዞሮ እነዚህ የሚገናኙበት መንገድ ስላለ ያንዴ ልጅ የሚባል በውስጣቸው ስለተፈጠረ ማለት ነው። አንድ የሆነች በጣም እኔ እንጃ ማለት ሴት ሁኚ ወንድ ሁኚ ግን እግዚአብሔር ልብ ይመልስልሽ ነው የምለው። ሴትም ከሆንሽ እግዚአብሔር ልብ ይስጥሽ፣ አፍቅረሽ ወይም ደግሞ አግብተሽ ወይም አርግዘሽ ያለውን moment ይኸው ነው ብዬ ልልሽ የምችለው። ምክንያቱም የምትፈርጂባት ፍርድ እጅግ በጣም የከበደ ነው።
ልጁ የእሱ አይደለም። ልክ አልጋ አንሶላ የገለጽሽና እግር ያሽ ይመስል ልጁ የእሱ አይደለም፣ ለእሱ አይደለም ያረገዘችው ምናምን እያለች የምትዘባርቅ ሴት አለች። ለአንቺ ምንም አንልሽም፣ ልብ ይስጥሽ ነው የምንለው። እና እንደነ ቢሊጮ ማነው ስሙ ካሌብ አይነቱ የውሸት ጥሩምባ ነፊዎች ትላንትና ዝም ብለው ዝም ብለው ዝም ብለው ሩታ የምትቆርጥ አልመሰላቸውም። እና ዛሬ መጨረሻ ውሳኔ ላይ እሷ ስትደርስና በግራም በቀኝም መልሷ አንድ አይነት ሲሆንባቸው ግራ ሲገባቸው ብዙ ነገር መናገር ጀመሩ። ብዙ ነገር ከጎኗ መሆንና ከጎኗ ያለውን ነገር ለማስጣል ሞከሩ። ለሌሎቻችሁ ነው አሁን ትምህርት ይሁናችሁ። የሩታና የአብርሃም ሕይወት መመሰቃቀል ትምህርት ይሁናችሁ። እንዲሁም የናሂና የውብዬ ሕይወት መመሰቃቀል ትምህርት ይሁናችሁ። የእሱ ነገር ግን እውነት ዛሬ ደግሞ ይበልጥ ግራ የሚያጋባ፣ ልጅቷ ግን ጤነኛ ነች በፈጣሪ ስም ከናሂ ጎን ያለችው። ኧረ እንደው ሙቤ ራሱ እንደው ትዕግስቱን ሰጥቶ እንዲያጠናግረ ከዛ ቤት አታስወጣትም እንዴ? እንደው ሰው ሁሉ ፈሪውን መቼም ሚዲያ ላይ ከምትሰሩት የበለጠ አይደለም። መቼም ይቺ ልጅ እያደረገች ያለችው አጠናግራችሁ ወደኋላ ብታስቀሯት ምን አለበት? በትዳር መሀል ገብታ፣ በባልና ሚስት መሀል፣ በልጆች አባት ገብታ እንዲህ አይነት ክፉ ፍርድ ተዋት በቃ። ስትለመን አይገባትም እንዴ? ማነሽ አንቺ? ሁሉም ተዋት በቃ። እኔ የምለው እናትየው ምንድን ነው የሚጠብቁት? አይሄዱም እንዴ? አባትየው መሄድ ባይችሉ ሄደው አጠናግረው ልጅቷን ከዛ ከህይወቷ አያስወጡና ልጁን ጸበል አያስገቡትም እንዴ? ውብዬን አንቺን አይቼ አጥቼ መኖር አልፈልግም ይላታል። ያችንም ውስጥ የገብታለች ይላታል። በቃ ውስጡ ከገባች ውስጡ ያለችውን እንዲያወጣት ጸበል ቦታ ላይ መውሰድ፣ ከአንገቱ ላይ ያለውን በጥሶ መጣል። የምን የተለያየ ድራማ እየሰራችሁ እንትናችሁን ማራዘም ነው? ለትውልድ ምን አይነት ክፉ መልእክት ነው የምታስተላልፉብን? አይበቃችሁም እንዴ? ውብዬ ማን ነው ማሂ ሲጀመር የመጀመሪያው አይደለም። በጣም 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 ብዙ ይቅርታ፣ እውነት ነው። አንዳንዴ ሴት ልጅ እስከምትቆርጥ ድረስ ብዙ ትታገሳለች፣ ብዙ ትችላለች። ከቆረጠች በኋላ ግን ከወለደችው ልጇ ጋር እንኳን የሚያገናኛት ነገር እንደማይኖሩ ታውቃላችሁ። ከቆረጠች ማለት ነው። አይደለም ወንድ አይደለም ገና ለገና ነገ የራሱን ህይወት ይመራል ብላ ከምታስበው ወንድ ማለት ነው። በቃ ቻለችው። በጣም ብዙ ጊዜ ይቅርታ አለ፣ ወደቀ። ከ3 ወር በፊት እኮ ሌላ ሴት ይዞ መጥቶ እንዲሁ ህይወቱ ተበጥብጧል። እግሯ ላይ ወድቆ ኡኡ ብሎ ጮሆ ይቅርታን ተቀበለችው። በስንት ጊዜ ደግሞ ይሄ ሙብ የሚባለው ልጅ ይዞ መጥቶ አሳያትና ቤቱን እንትን አለ አሳየ። በእጇ ይዛ የመጣችውን direct አንገቱ ላይ ያደረገችበት ልጁ ከነፈ። ምን የማይደለችም ሲል የነበረ ዛሬ ፍቅር እያለ ሚስቱ ፊት የሚያስጠራው ያለ ምክንያት አይደለም እንዴ። Hi bye የሚላችሁ ያጣችሁ አንዳንድ ሚዲያ ሰዎች ሁሌ ተመሳሳይ ልናገር ይችላል የማየው ሁሌ ተመሳሳይ አንድ አይነት ዩቲዩብ ስለሆነ የመጣልኝና እያየውኝ ያለሁትን ያንን ደግሞ ትክክል አይደለም ብዬ ከመናገር ምንም የሚያስጥለኝ ነገር የለም። እና I don't know ወንዶቹ ለሁለት ይሆኑና ወይኔን ወይ እሱን ምረጭ ይላሉ። ሴቶቹ ሁለት ይሆኑና ወይኔን ወይ እሷን ምረጥ ይላሉ። ግራ ግብት ያደረገ ነገር ላይ ግራ ግብት። አረ ወደ ቀልባችሁ ፈጣሪ መልስላችሁ። ወይ ለምንድን ነው እሱ ሸቀጥ የማትወጡት? የሆነ እንትን ትላንትና ዩቲዩብ ላይ የድሮ ጓደኞቼን አግኝቼ ቲክቶክ ላይ ማለት ነው እየሰማሁኝ እያለሁኝ ሴትን ልጅ በኦንላይን ነው Europe ያሉ ሰዎች ማለት ነው በኦንላይን ነው የምንጠልባቸው ብለው ሲሉ ከኦንላይን ከሚጠለቡ ሴቶች የባሱት እኛ መሬት ላይ ያሉ የሚጠለቡ ሴቶች ናቸው የባሱት ማለት ነው። እነዛስ ቢዝነስ ብለው በቃ የታወቀ ነው ቢዝነስ ብለው ገብተውበታል። አፌን ነው ያስጫኑኝ ማለት ነው። እጄን በአፌን ያስጫኑኝ ግርም ብሎኝ ለካ ለዚህ ነው የዛን ሀገር እንትን እያዩ የእኛ ሀገር ዩቲዩበሮች ሴትን ልጅ እንደ ምርጫ ወይኔን ወይ እሱን ምረጭ የሚሉት፣ ወንዱ ልጅንም ወይኔን ወይ እሷን ምረጥ የሚሉት ወደው አይደለም። በምድር ላይ በኢንተርኔት ላይ ከምንሰማው በላይ በምድር ላይ ያሉ ኢትዮጵያውያን እህት ወንድሞቻችን እንደ ሸቀጥ ረክሰው ዛሬ አዎ ሰው ነው የረከሰው። ኑሮ በአጠቃላይ ተወዷል። ሁሉ ነገር ከአቅም በላይ ሆኗል።
ሰው ግን የረከሰበት ሰዓት ላይ መሆኑን የምናየው እንደኛ ሀገር ዩቲዩበሮች ሰው እንደረከሰ፣ እርካሽ ባይሆኑ ኖሮ ሴቶቹም ሆኑ ወንዶቹ የሰውን ሕይወት ሄደው የሚበጠብጡ እንደዚህ አይነት ደረጃ ባልሄዱ ነበር። እርካሽ ስለሆንን መውደቂያችን መቼ ይሁን እንዴት ይሁን ሳናቅ የሰው ሕይወትን እየሄድን የምንበጠብጥ። ታዲያ ይሄንን እያየ ትውልድ እንዴት ነው የሚስተካከለው? እንዴት ነው የሚማረው? ማንን አይቶ ነው ጥሩ ቦታ ላይ ሊደርስ የሚችለው? በዚህን ያህል ዘቅጣችሁ፣ በዚህን ያህል ወርዳችሁ፣ በዚህን ያህል ረክሳችሁ ሚዲያ ላይ እንዲህ አይነት ድራማ እስከምትሰሩ ድረስ፣ ለእናንተ ድራማ ቢሆንም ግን ለትውልዱ ድራማ አይደለም፣ reality ነገር ነው እያስተማራችሁት ያላችሁት። ለእናንተም reality ህይወት ነው። አይኖ ባይሆን ኖሮ እዚህ ደረጃ ላይ ባልተዳረሳችሁ ነበር። ይሄ ነገር እስከ መቼ ድረስ ነው ሊቀጥል የሚችለው? ብዙዎች ዝም ብለዋል። ብዙዎች ምን አገባኝ ብለው ዝም ብለዋል። ምን አገባኝ ብለው ደግሞ ዝም ማለት ነገ የኔ ልጅም እንዲህ አይነት ህይወት ውስጥ ሲገባ ምን አገባኝ ብዬ ዝም እንደማለት ማለት ነው። ወይም የኔ እህት የወንድሜ ልጆች እንዲህ አይነት ህይወት ውስጥ ሲገቡ ምን አገባኝ ብዬ ዝም እንደማለት ማለት ነው። ሰው ዝምታን መምረጥ የለበትም። በእንደነዚህ አይነት ሰዎች ላይ እየሄደ ያለ ነገር መቆም አለበት። ሰው ሳያውቀው ነው ፍቺ እንኳን የሚደርሰውና ተፋቱ የሚባል የምንሰማው፣ ተለያዩን የምንሰማው። አሁን ተለያዩ መጥተው ሚዲያ ላይ ነው። ተፋቱ መጥተው ሚዲያ ላይ ነው። ሴቷ የሰው ባል የምትመኘው ሚዲያ ላይ ነው። ወንዱ የሰው ሚስት የሚመኘው ሚዲያ ላይ ነው። ምኑን ነው ታዲያ ዝም ሊያስብል የሚችለው? መናገር ከሌለብን ይሄንን ነገር ምንድን ነው ማድረግ የምንችለው? ለእንደዚህ አፍ የሚከፍት የኛ ሀገር ፖሊስም የኛ ሀገር ሰራዊትም የኛ ሀገር ሕግና መንግስትም የለም። ያለው ግን ምንድነው? ስለ ሃይማኖት በሚናገሩ ሰዎች ላይ፣ ቀጥተኛውን ነገር የሚናገሩ ሰዎች ላይ እዛ ላይ ዛቻ፣ የእንትን ልብስ እየለበሱ ማለት ነው። ዛቻ፣ ፉከራ። መፎከር ያለባችሁና ማስተካከል ያለባችሁ እንደነዚህ አይነት እንዝህላል ሰዎች ሚዲያ ላይ መጥተው የሚያስተላልፉት መልእክት ማስቆም አለባችሁ። እኛ ሀገር እውነት ህግ ካለ፣ እኛ ሀገር እውነት በእንደነዚህ አይነት ውስጥ የተሰማራ ህግ ካለ፣ በዩቲዩበሮች ላይ፣ በቲክታከሮች ላይ፣ በፌስቡክ፣ በተለያዩ social media ዎች ላይ ህግ ካለ ህጉ ያንን ነገር ማስተካከል፣ ለትውልድ የሚተላለፍና የማይተላለፍ፣ ሚዲያ የሚሰራና ይሄ እኮ የሌለ ነገር እኮ ነው። በሌላ ሀገር ሰዎች ድራማ እያሉ ፊልም እያሉ የሚሰሩትን በእኛ ሀገር reality አድርገውት እየመጡ ነው ያሉት። በሌላ ሀገር የምንፈራውን የምንጠላውን በሀገራችን ላይ ትክክለኛ ሆነው እያደረጉ ነው ያለ ነው። እና እንዴት ነው ዝም ልንል የምንችለው? በግሌ ዝም አልልም፣ መቼም ዝም አልልም። እና በተለያዩ ሀገር ላይ ያሉ ቲክቶከሮችም ያሁን ጦርነት ላይ ናቸው። አንዷ ስንት ሚሊዮን ብር ይዛ ጠፋች ምናምን ነገር ተብሎ ይሄ ምስኪን ዥልጥ ህዝብ አለ፣ እንዲያርግ ሲሉት የሚሰጥ፣ እንዲስራ ሲሉት የሚያደርግ፣ እየሰበስቡ ይሰበስቡ ይሰበስቡና እነሱ ኢሮፓ አሜሪካ ይወጡበታል። ያቺ ግን ቁጭ ብላ እየየዋን ትላለች። እየየ በይ፣ ገናም እየየት ያለሽ፣ ምክንያቱም ዝም ብለሽ ገና ለገና አወኩት ብለሽ ብርሽን የምትሰጪ ማለት ነው። በሃይማኖት በኩል እንኳን እሰጣለሁ ብዬ አንዴ እንደዚህ የሆነ እጣ ይውጣልሽ ተብዬ እጣ ወጥቶልኝ 10,000 ብር አስገብቼ፣ እጣው ብሩ በስሙ አስገብቼ፣ መጽሐፉ ግን የወጣልኝ መጽሐፍ ግን still እስካሁን ነው እጅ ያልገባም ይሰጥሻል ተብዬ ማለት ነው። Still እስካሁን ነው አመታቶችን አስቆጥሬያለሁ። ብደውል ብጽፍ ብጠይቅ ባስጠይቅ መልስ አጥቼለት ዝም ብያለሁ። በቤተ ክርስቲያን 10,000 ብር ሚዲያ እንደዚህ ቲክቶክ ላይ መጥቶ ማለት ነው። ከዛ በኋላ ላይ account ካለ በ account ለማስገባበት ቤተክርስቲያን በማስገባበት አስገባለሁ እንጂ እንዲህ ታዋቂ ናቸው እያሉ እጣ እያቀረቡ እኔ በእጣና በተዋዋቂ ሰዎች የምሸወድ ሰው አይደለሁም። አትሸወዱ። ለቤተ ክርስቲያን ሲሆን ልባችን ስለእንትን ስለሚል ክፍት ስለሚሆን ሃይማኖቱ ጉዳይ ስለሆነ እርዳታ ነገር ስለሆነ ለቤተ ክርስቲያን እናስገባለን። አስገብተን ደግሞ ይሰጣችኋል የተባለው ነገር ሲሰጠን እንሄድበታለን። እንዲህ እየተቋረጠ ለምን እኛ እንበላለን? እና ዛሬ የአብርሃምና የሩታ የመጨረሻ እንትናቸው እጅግ በጣም የሚያሳዝን ማጠቃለያ ነው። እጅግ በጣም የሚያሳዝን ማብቂያ ነው። ለማንኛውም አሁንም ልብ ይስጣቸው እና የነገዋን ቀን ሄዳ ማስገባት ሳይሆን እንደው ልቧ ራርቶ እባክሽ ቅደጂ ብትሏት እና ብትመለስ ደስ ይለኛል። ለማንኛውም ይሄን ይመስላል። አመሰግናለሁ። ሰላም ሁኑልኝ።